ሰዱሱ ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 10 ለጥር በዛቲ ዕለት ሠርዑ አበዊነ መምህራነ ቤተ ክርስቲያን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 10 በዚህች ዕለት ምንም ምን መብልን ሳይቀምሱ ምእመናን ሁሉ እስከ ምሽት ይጾሙ ዘንድ ከእኛ አስቀድመው የነበሩ ታላላቅ ሊቃውንት የቤተ ክርስቲያን መምህራን ሥርዓትን ሰሩ። በምሽትም ቢሆን በታላቁ ጾም ከሚበላው በቀር ጥሉላትን እንዳይቀምሱ በዚህች ዕለት ምእመናን እስከ ምሽት እንዲጾሙ ያዘዙበት ምክንያት ይህ ነው። የልደትና የጥምቀት በዓል በረቡዕ ወይም በአርብ ቀን ቢሆን በበዓለ 50 የሚበላውን የጥሉላት መብል በጠዋት በመብላት ምእመናን ሁሉ በዓሉን እንዲያከብሩ የከበሩ አባቶቻችን ሐዋርያት አዘዋል። እሊህ ሁለቱ የእግዚአብሔር ታላላቅ በዓላቶች ናቸውና እኛ በዚህ በኃላፊው ዓለም ተድላ ደስታ ደስ የሚለን ለሌሎች እንዳይመስላቸው እንደ አይሁድና እንደ አረማውያን በዓል በመብልና በመጠጥ ብቻ እንዳናደርግ። ስለዚህ ከልደትና ከጥምቀት በዓል በዋዜማ ያሉትን ሁለቱን ዕለታት እንድንጾም አዘዙን። የልደትና የጥምቀት በዓል በረቡዕና በአርብ ላይ በሚሆን ጊዜ በረቡዕና በአርብ ፈንታ እንድንጾማቸው ይገባናልና። በዚህም ሁለት ስራ ይፈጸምልናል። ጾም የጾም ስራና የበዓል ማክበር ስራ ነው። እንዲሁም በግብፃውያን አብያተ ክርስቲያን የተሰራ ነው። በይረሙን በእሁድ ወይም በአይሁድ ሰንበት ቀን ቢሆን ይህም ጌታ የተገለጸበት ጥር 10 ቀን ነው። በዋዜማው አርብ እስከ ምሽት ይጹሙ። አስቀድመን እንደተናገርን ጥሉላት አይብሉ። የልደትና የጥምቀት በዓልም ሰኞ ቀን ቢሆን በሰንበት ቀን ይጾሙ ዘንድ አይቻልም። ነገር ግን ጥሉላትን ከመብላት ይጠበቁ። በጥምቀትም ዕለት ከእኩለ ሌሊት በፊት ተነስተው በውሃው ላይ ይጸልዩና ይጠመቁ። ሕፃናትም በሚጠመቁ ጊዜ በውሃ እንዳይገድፉ ካህናቱም ከመንጋቱ በፊት ቀድመው ቁርባኑን ያሳርጉ። እጅግም ማልደው በጠዋት ከቤተ ክርስቲያን ይውጡ። በከበረ ሥርዓታቸው ጌቶቻችን ሐዋርያት እንዳዘዙ። የመለካውያን ወገኖች ግን የልደትና የጥምቀት ዋዜማ በቅዳሜ ቀን ወይም በእሁድ ቀን ቢሆን በ3 ሰዓት ይቀድሳሉ። ከወደዱም የተባረከ ህብስት ተመግበው ውሃ ይጠጣሉ። ከዚህም በኋላ ካህናቱ በቤተ ክርስቲያን ውስጥ ሆነው በየሰዓቱ በመጸለይ ለበዓሉ የሚገባውን የነቢያትን ትንቢቶች ያነባሉ። በዚህም ቀን በምሽት ይኸውም ጥር 10 ነው፣ በውሃው ላይ ይጸልያሉ። ይህም አባቶቻችን ሐዋርያት እንዳዘዙት አልሆነም። እርሳቸው የኤጲፋንያን በዓል እንዲያከብሩ አዘዋል። ይኸውም መድኃኒታችን የተገለጠበት ካኑን በሚባል በሮም ሁለተኛ ወር በ7 ይህም ጥር 11 ቀን ነው። መለካውያን ግን የከበሩ አባቶች የቤተ ክርስቲያን መምህራን ያዘዙትን ይተላለፋሉ። በልደትና በጥምቀት በዓል አርብም ረቡዕም ቢሆን አስቀድሞ በእርሱ ፈንታ ሳይጾሙ በጧት ተነስተው ይበላሉና እኛንም ከበደላችን ያነጻን ዘንድ በዮርዳኖስ ወንዝ እንደገለጸ የጌትነቱን ክብር በልቡናችን ይገልጥልን ዘንድ የክብር ባለቤት የሆነ ጌታችን ኢየሱስ ክርስቶስን እንለምነው። ጌትነት፣ ክብር፣ ስግደት ለእርሱ ይገባልና ከቸር አባቱ ጋር ይቅር ባይ ከሆነ መንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ አሜን። ሰላም እብል ለጾመ ዕለት ዋሕድ ዘስሙ ገሃድ መምህራነ ሥርዓት አቆሙ ለዘይመጽእ ትውልድ እመባልዕት ጥሉላት ወእምነቅሱም ማዕድ አንስት ይትረሃረማ ወይጹሙ እድ። በዚችም ዕለት አባ ታውብንጦስ አረፈ። ይህም ቅዱስ ከታናሽነቱ ጀምሮ አባ ታውና በሚባል በሮሜው ሊቀ ጳጳሳት ቤት አደገ። እርሱም የምንኩስና ልብስ አለበሰው። መንፈሳዊ እውቀትና ኃይል እንደተሰጠው አይቶ ከእስክንድርያ አገር ውጭ ስሙ ጤናዲራን በሚባል ቦታ ኤጲስቆጶስነት ሹሞ የገዳም አበምኔት አደረገው። በእርሱ ስር ያሉ መነኮሳትም 700 ናቸው። ከዚህም በኋላ ከእርሱ ጋር ላሉ መነኮሳት አለቃ የሆነ ኤጲስቆጶስ ታውብንጦስ ከከሃዲ ንጉሥ ዲዮቅልጥያኖስ ስለሆነው ሁከት በሰማ ጊዜ ሸሽቶ ወደ ደብረ ሲሃት ገዳም ሄዶ እግዚአብሔርን ከምትፈራ ከአንዲት ድንግል ዘንድ ተቀመጠ። በእርሷ ቤትም ብዙ ዘመናት ኖረ። በመጀመሪያ ወደ እርሷ በገባ ጊዜ ግን ንጉሡን ስለ መፍራት ጣዖትን ስታመልክ አገኛትና የክብር ባለቤት ጌታችን ክርስቶስን ወደ ማመን መለሳት። ከዚያም ተርኑጥና መርኑስ ወደሚባሉ ገዳማት ሄደ።
የአብያተ ክርስቲያናትን ወሬ ይሰማ ዘንድ ፈልጎ በጾም በጸሎት ሌሊትን በመትጋት እያገለገለ በአንዲት ገዳም ውስጥ 2-3 ቀን ተሰውሮ ያድር ነበር። የመንፈስ ቅዱስም ጸጋ በላዩ እንዳደረ እግዚአብሔርም በእጆቹ ድንቆች ታምራቶችን እንዳደረገ ከወንበዴዎችና ከአመፀኞች ብዙዎችን መነኮሳትን አድርጎ ለክርስቶስ ወደ መግዛት እስከመለሳቸው ድረስ መነኮሳቱ ሁሉም መሰከሩለት። ከዚህም በኋላ ፈጽሞ ባረጀ ጊዜ የሚሞትበትን ቀን አወቀ። ልጆቹንም የክርስቶስ በሆነች በቀናች ሃይማኖት እንዲጸኑ ትእዛዙንም እንዲጠብቁ አስተማራቸው። ወዲያውኑ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለታውብንጦስ ሀበ ደብረ ሲሃት ዘሆረ ከመ ለጣዖት ኢይስግድ ዘበደሰብ ተገብረ ውስተ ቤተ ድንግላ ሀቲ ከመፈላሲ አደረ እስከ ሜጠ አማጼ ወፈያተ መሃረ በኃይለ አምላኩ ዘገብረ መንክረ። በዚችም ዕለት የሰማዕት ለጠምያኒ የኪናርያና የንግስት በጥሪቃ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን አሜን። ሰላም ለክሙ ጽደዋን አርጋብ እምነ ቢረሌ ወሃሊብ ካህናት ሄራን ፍቁራኒሁ ለአብ እስእለክሙ በማየ ዮርዳኖስ ምሕጻብ ከመታንጽሁኒ ለብእሲ ስኡብ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 11 በዚች ቀን የክብር ባለቤት ጌታችን ኢየሱስ ክርስቶስ ከአጥማቂው ዮሐንስ ዘንድ በዮርዳኖስ ወንዝ ውሃ ተጠመቀ። በዚችም ቀን የእስክንድርያ ሊቀ ጳጳሳት የከበረ አባ ዮሐንስ አረፈ። በዚችም ዕለት የከበሩ ዮስጦስና ፋይዮስ አረፉ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ዕለት የከበረ ተጋዳይ ለሆነ አባት አባ ወቅሪስ የእረፍቱ መታሰቢያ ነው። ዛቅረብኩ ማሕሌታ ዘኪርያ ይላፈም ለተጸምዱ ከዘልፈ ለላ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይ ከግዚኦ ጸዲቀ መበለት ውኩፈ ምውላቡ ቡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቆ ንዑስ ሕፃን ለዘጸሐፎ በክርታስ ወለዛ አጻፎን ዘይደርስ ወለዛ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ይመሐረነ ኢየሱስ ክርስቶስ።
ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሳህሉ ወምሕረቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለም ዓለም አሜን። ይቅርታውና ቸርነቱ በእውነት ለሁላችን ይደርብና ጌታችንና አምላካችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ሐዋርያው ቅዱስ ጳውሎስ በሮም ሀገር በጌታችን በኢየሱስ ክርስቶስ ስም እያስተማረ ወንጌልን በሚሰብክበት ጊዜ ብዙዎችን ሰዎች ወደ ኢየሱስ ክርስቶስ ሃይማኖት መለሳቸው። እርሱ ክርስቶስም የእግዚአብሔር ልጅ መሆኑን አሳመናቸው። ስለዚህም ክርስቲያኖች እየበዙ የወንጌል ትምህርት እየተስፋፋ ሄደች። ሕዝቡም ሁሉ የሮም ንጉሥ የኔሮን ቄሳር መኳንንቱና የቤተ መንግስቱም ሹማምንት ሳይቀሩ በጌታ በኢየሱስ ክርስቶስ ስም አመኑ። ኔሮን ቄሳርም ይህንን በተመለከተ ጊዜ ልቡ በቁጣ ተመላ። እርሱ ፍጹም ከሃዲና የበጎ ነገር ጠላት የሆነ የሰይጣን ልጅ ነውና። በአስቸኳይም ጳውሎስን ወደ ፍርድ አደባባይ ያቀርቡት ዘንድ አዘዘ። ጳውሎስም በኔሮን ቄሳር ፊት በቀረበ ጊዜ ከታሰረበት ሰንሰለት ጋር በቀኝ እጁ የጌታ የኢየሱስ ክርስቶስ መስቀል ይዞ ምንም ሳይፈራ ስለ ኢየሱስ ክርስቶስ እውነተኛ ምስክርነት ሰጠ። ኔሮን ቄሳርም ብስጭቱ ተጋጋለበትና በቁጣ የሞት ፍርድ ፈረደበት። ቅዱስ ጳውሎስም ወደ መገደያው ቦታ ሲሄድ ምናልባት ባነጋገሩት ጣዕምና በተአምራቱም ሰዎች አሳስቶ ወደ ክርስቲያን ሃይማኖት ይመልሳቸዋል በማለት የሀገሩ ሹማምንትም አሰቡ፣ ፍርሃትም አደረባቸው። ስለዚህም የክርስቲያን ሃይማኖት ጥላቻ ያደረባቸው ጥቂት ሰዎች ብቻ ሄደው መሞቱን አይተው እንዲመሰክሩ እንጂ ብዙዎቹ የአረማውያን ሰዎች እንዳይሄዱ ከለከሏቸው። ጳውሎስም ወደሚገደልበት ቦታ ሲወስዱት በንግግሩና በአመለካከቱ ሁሉ አንዳች ፍርሃትም አልታየበትም ነበር። ይልቁንም ወደ ጦር ግንባር ዘምቶ ሹመቱን ሽልማቱን ያሰበ አርበኛ ከሰልፍ ወደ ኋላ ሳይፈልግ ጸንቶ እንደሚዋጋ በጠላቶቹ ላይ ድል ተቀዳጅቶ ማርኮ እየፎከረ በደስታ ወደ ጌታው የሚመለስ ወታደር ይመስል ነበር እንጂ። ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ፍርሃትን ከእርሱ አስወግዶለታልና። ፊቱም በደስታ እያበራ ለገዳዮቹ ስለ ኃጢአታቸው ስርየትም ይለምንላቸው ነበር። አስቀድሞም ለቆሮንቶስ የጻፈላቸውን የመልእክት ጽሑፍ በታላቅ ቃል እንዲህ በማለት ይዘምር ነበር።
ብርሃን በጨለማ ውስጥ ይብራ ያለ እግዚአብሔር በኢየሱስ ክርስቶስ መልክ የሚያበራውን የእግዚአብሔር የጌትነቱን ክብር የምናይበት ብርሃን በልባችን አበራልን። በየአቅጣጫው መከራ ይመጣብናል፣ ግን አንሸነፍም። ጠላቶችም ያሳድዱናል፣ ግን ወዳጆች አጥተን አናውቅም። እንጨነቃለን፣ ግን አንጠፋም። ሁልጊዜም የኢየሱስ ክርስቶስ ሕይወት በእኛ ሰውነት ሲገለጽ ዘንድ የኢየሱስ ክርስቶስ ሞት በሰውነታችን ተሸክመን እንዞራለን። የእርሱ ሕይወት በሚሞተው ሰውነታችን እንዲገለጥ እናውቃለንና። እንግዲህ ሞት ምንም በላያቸው ቢሰለጥን ጌታችን ኢየሱስ ክርስቶስ ያስነሳው እርሱ እኛንም በኢየሱስ ክርስቶስ ስልጣን እንዲያስነሳና ከእናንተም ጋር በፊቱ እንዲያቆመን እናውቃለን። ስለዚህ ተስፋ አንቆርጥም። ምንም እንኳ አፋዊ ሰውነታችን ቢያረጅ ውስጣዊ ሰውነታችን ይታደሳልና። ይህም ቀላልና ጊዜያዊ የሆነ መከራችን ወደር የማይገኝለት እጅግ ታላቅ ዘላለማዊ ክብር ያስገኝልናል። እኛ ተስፋ የምናደርገውን የማይታየውን እንጂ የሚታየውን አይደለምና። የሚታየው ነገር ኃላፊ ጠፊ ሲሆን የማይታየው ግን ዘላለማዊ ነውና። ይህና የመሰለውን ዘምሮ ነገሩን ከፈጸመ በኋላ እግዚአብሔርን አመሰገነው። ይቅርታውና ቸርነቱ ዘላለም በእውነት ይደርብን ለዘላለሙ አሜን።
አምላካችን ኢየሱስ ክርስቶስ የሰማነውን በዝን ልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን፣ ሰላም ቀን ያውለን፣ በዓሉን የበረከት በዓል ያድርግልን። አምላካችን ቅድስት ተዋሕዶ ሃይማኖታችን አስፋልን፣ ምእመናንን በሃይማኖት አበርታልን። የሰላም አምላክ ሰላምን ስጠን። ቀኑን ባርከ ቀድሰ በሰላም አውለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።